ሰላም ጤና ይስጥልን፣ እንደምን ውላችኋል። ከአዲስ ቻምበር ዕለታዊ የቢዝነስ መረጃዎችን ይዘናል። እንድትከታተሉን በአክብሮት ጋበዝኩኝ። የኢትዮጵያ ንግድ ባንክ ተደራሽነቱን ከሀገር ውጭ ማስፋት እንዳለበት ተገለጸ። ባንኩ የግማሽ ዓመት የስራ አፈጻጸሙን በገመገመበት ወቅት ከሀገር ውጭ ያለውን ተደራሽነት ከጅቡቲና ደቡብ ሱዳን ባሻገር በሌሎች አካባቢዎችም ለማስፋት መስራት እንደሚገባው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ገልጸዋል። የህብረተሰቡን የዲጂታል ባንክ አገልግሎቶችን የመጠቀም አቅምን ግንዛቤ ውስጥ በማስገባት ባንኩ አገልግሎቱን በዲጂታል አማራጮች ማስፋቱን አጠናክሮ መቀጠል አለበት ብለዋል። በግምገማው ውጤት መሰረት በተቀማጭ ገንዘብ አሰባሰብ የተመዘገበው ውጤት አበረታች መሆኑ፣ የገበያ ድርሻውንም ማሳደግ መቻሉ፣ የዲጂታል የባንክ አገልግሎት የተመዘገበው ውጤት እንዲሁ ከፍተኛ መሆኑ ተመልክቷል። የባንኩ አጠቃላይ የተበላሹ ብድሮች ክምችትም በከፍተኛ ሁኔታ መቀነስ ሌላው በባንኩ የተመዘገበው አበረታች ውጤት መሆኑ ተመልክቷል። ነገር ግን በብድር አሰጣጥ ረገድ ከፍተኛ መሻሻል የታየ ቢሆንም ከባንኩ ብድር ተደራሽነት አንጻር እና ከብድር አሰጣጥ ሂደት ጋር ተያይዞ ክፍተቶች እንዳሉና የደንበኞች እርካታ እየቀነሰ መሄዱም ተነስቷል። የባንኩ ተቀማጭ ገንዘብ ከ350 ቢሊዮን ብር በላይ መድረሱንና ጠቅላላ የተቀማጭ ገንዘብ መጠኑም ከ1.5 ትሪሊየን ብር በላይ መድረሱን ከባንኩ ያገኘነው መረጃ ይጠቁማል። የቡልቡላ አግሮ ኢንዱስትሪ ፓርክ የአንድ መስኮት አገልግሎት መስጠት መጀመሩን አስታወቀም። የቡልቡላ ኢንዱስትሪ ፓርክ ለግብርና ምርት እሴት መጨመሪያና ማቀነባበሪያ እንዲያገለግሉ ከተገነቡ ሶስት የተቀናጁ ኢንዱስትሪ ፓርኮች መካከል አንዱ ነው። በዚህም መሰረት ፓርኩ የሀገር ውስጥ ምርቶችን እሴት ጨምሮ የሚያቀነባብር ሲሆን የአንድ መስኮት አገልግሎት መስጠት መጀመሩን ተከትሎ በውስጡ የጉምሩክ፣ የባንክ፣ የመብራት፣ የቴሌኮም አገልግሎት እንዲሁም የውሃ አቅርቦትና ለኢንቨስትመንት ምቹ የሆኑ አካባቢዎችን በመፍጠር ስራዎችን እንዲያሳልጥ ሆኖ የተዘጋጀ መሆኑ ተገልጿል። ቶዮ ሶላር በሐዋሳ ልዩ የኢኮኖሚ ዞን የሙከራ ምርት ማምረት ጀመረ። በሐዋሳ ልዩ የኢኮኖሚ ዞን በ60 ሚሊዮን ዶላር የተለያዩ የሶላር ፓኔሎችን ለማምረት የገባው የጃፓኑ ቶዮ ሶላር ኩባንያ የማሽን ተከላ ስራዎችን በማጠናቀቅ የሙከራ ምርት ማምረት ጀምሯል። በልዩ የኢኮኖሚ ዞኑ የሙከራ ምርት በማምረት ላይ የሚገኘው ኩባንያው አጠቃላይ የስራ እንቅስቃሴ ተጎብኝቷል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ በዚህ ወቅት እንዳሉት ኩባንያው በሙሉ አቅሙ ወደ ምርት ሂደት እንዲገባ ኮርፖሬሽኑ አስፈላጊውን ሁሉ ድጋፍ ማድረጉን አጠናክሮ እንደሚቀጥል አረጋግጧል። ቶዮ ሶላር የግንባታ ስራውን ሙሉ ለሙሉ አጠናቆ የፊታችን መጋቢት አጋማሽ ላይ በሙሉ አቅሙ ወደ ምርት ሂደት እንደሚገባና ምርቶቹንም ወደ መካከለኛው ምስራቅ፣ ህንድና አሜሪካ እንደሚልክ የኩባንያው መሪዎች ገልጸዋል። ኩባንያው በተያዘው በጀት ዓመት በሐዋሳ ልዩ የኢኮኖሚ ዞን ስራ ለመጀመር ከኮርፖሬሽኑ ጋር ተፈራርሞ ወደ ስራ ገብቷል። ሰባት የቀድሞው የአፍሪካ መሪዎች እያደገ ለሚሄደው የአህጉሪቱ የውጭ ዕዳ አቋም መያዛቸው ተሰማም። ሰባቱ የቀድሞው መሪዎች ሰሞኑን በደቡብ አፍሪካ ኬፕ ታውን ከተማ ላይ ባካሄዱት ጉባኤ በርካታ ሀገራት በከፍተኛ የውጭ ዕዳ ተዘፍቀው እንደሚገኙ አንስተዋል። በዚህም ሀገራት ኢኮኖሚያቸው ለዓመታት ማንሰራራት ባለመቻሉ ለሕዝባቸው መሰረታዊ የትምህርትና የጤና ሽፋን ማቅረብ አለመቻላቸውን ጨምሮ የተለያዩ ጉዳዮች ተነስተው ውይይት አካሂደዋል። በጉባኤው መጨረሻ መሪዎች የኬፕታውን Declaration የተባለ ስምምነት ተፈራርመዋል። በስምምነቱ መሰረት የአህጉሪቱ የዕዳ ጫና መቀነስ በሚቻልባቸው መንገዶች ላይ ዓለም አቀፍ የ advocacy ዘመቻ ለመጀመር የአፍሪቃ መሪዎች የዕዳ ቅነሳ initiative በይፋ ተጀምሯል። ይሄው initiative በተለይ የዓለም ባንክና የዓለም ገንዘብ ድርጅት የብድር ፖሊሲያቸውን እንዲከልሱ ምክረ ሀሳብ ጭምር የሚያቀርብ እንደሆነም ተነግሯል። በቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ሊቀመንበርነት የሚመራው initiative የታንዛኒያ፣ የማላዊ፣ የሞሪሼስ፣ የሴኔጋል የቀድሞ ፕሬዝዳንቶች እንዲሁም የኢትዮጵያ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝና የቀድሞው የናይጄሪያ ምክትል ፕሬዝዳንት እንደሚገኙበት የአፍሪካን ፕሬስ ኤጀንሲ ዘገባ ያመለክታል።
ቴስላ የኤሌክትሪክ መኪና አምራች ኩባንያ በአውሮፓ ያለው የገበያ ድርሻ 45% መቀነሱ ተሰማም። በአውሮፓና አሜሪካ መካከል ያለውን የፖለቲካ ውጥረት ያሳያል በተባለው ባለቤትነታቸው የቴስላ የሆኑ በአውሮፓ የሚመረቱ የኤሌክትሪክ ተሽከርካሪዎች ሽያጭ በባለፈው ጥር ወር ዝቅተኛ ሆኖ ተመዝግቧል። ኩባንያው ባለፈው የፈረንጆች ዓመት 18 ሺህ ገደማ የኤሌክትሪክ ተሽከርካሪዎችን የሸጠ ቢሆንም አንድ ዓመት በኋላ ባለፈው ጥር ወር ላይ ግን ከ10 ሺህ በታች መሸጡ ታውቋል። አውሮፓውያን የቢሊዮነሩን ኤለን መስክ ጨምሮ ሌሎች የአሜሪካ ምርቶችን ላለመጠቀም አድማ ጀምረዋል መባሉን የዘገበው ቢቢሲ ነው።